Green Agro Solution ላለፉት 10 ዓመታት በተለያዩ የግብርና ስራዎች ጋር አነስተኛ ማሳ ካላቸው አርሶ አደሮች ጋር የመስራት እድል ነበረውና ከራሳችን ተሞክሮ አገልግሎት ለአርሶ አደር ለመስጠት በምንሞክርበት ወቅት ስራው በአንድ ቦታ ውጤታማ ይሆንና ለማስፋት በምንሞክርበት ወቅት ይሄ የተለመደው የግብርና ንግድ አሰራር በጣም ሲያስቸግረን 2018 ላይ ነው። ከዛ ፊት ከነበረን በተለይ የሜካናይዜሽን አገልግሎት ከትራክተር ከ combine harvester ጋር የተያያዘ ለአርሶ አደር ስንሰጥ፣ እንዲሁም የግብርና ግብዓት እንደ ዘር፣ አግሮኬሚካሎችን ለመስጠት በምንሞክርበት ወቅት በጣም ያስቸግረን ስለነበረ 2018 ላይ እስቲ ሌሎች ሀገሮችም ተሞክሮ ውጤታማ የሆኑ ብዙ digital platform ኦች ስላሉ ይህንን ነገር ኢትዮጵያ ውስጥ ብንሞክረው ብዙ አርሶ አደር ጋር መድረስ እንችላለን፣ የምንሰራውንም ስራ ማስፋት እንችላለን በሚል ከራስ ተሞክሮ በገጠመን ችግር ተነስተን ነው ወደዚህ ለእርሻ ወደ ተባለው የ digital agriculture platform የመጣነው።
አገልግሎታችሁ ለአርሶ አደሮች የተሻሉ አማራጮችና መላዎችን ለማቀበል የሚተጋ እንደሆነ ሰምተናል። በምን መልኩ ነው አገልግሎት የምትሰጡት? አርሶ አደሮች በዚህ አውታር በዚህ አገልግሎት ተጠቃሚ የሚሆኑት?
በእኛ ተሞክሮ ዋነኛው የአርሶ አደር ችግር እና የእኛም ልምድ ብናቀርብ ብለን የመረጥናቸው አገልግሎቶች አንዱ የግብርና ግብዓቶች ናቸው። ዘር፣ ማዳበሪያ፣ አግሮኬሚካል። ከሜካናይዜሽን አገልግሎት ደግሞ የማረስ፣ የመከስከስ፣ የመዝራት፣ የማጨድ እነዚህን አገልግሎቶች፣ በተጨማሪ ደግሞ የምክርና በተለይ ከአየር ንብረት ለውጥ ጋር የተያያዙ የ agro climate advisory ዎችን እንደ one stop digital service፣ ምክንያቱም የኢትዮጵያ በብዛት አነስተኛ ማሳ ያላቸው አርሶ አደሮች ከ1 ሄክታር በታች ነው ያላቸው እና አንድ ነገር ብቻ ሰጥተን ውጤታማ ልናረጋቸው አንችልም። እንደ business model ም ውጤታማ ሊሆን የሚችለው ሁሉንም በአንድ መስኮት አይነት አገልግሎት ብናቀርብላቸው ይሻላል ብለን ግብዓት፣ ሜካናይዜሽን እና agro climate ን አንድ ላይ ለአርሶ አደር እንሰጣለን። ይህን ስንሰጥ አንዱ የሞባይል መተግበሪያ የአማርኛ፣ የኦሮምኛ ቋንቋ መስራት የሚችል፣ ሌሎችም ቋንቋዎችን እንጨምራለን። የኢንተርኔት አገልግሎት በሌለበትም ቦታ መስራት የሚችል ሞባይል መተግበሪያ አበልጽገናል። በተጨማሪ ደግሞ የጥሪ ማዕከል 7860 የሚል አጭር ቁጥር ያለው የጥሪ ማዕከል ከዚህ ከሞባይል መተግበሪያው ጋር ተናቦ እንዲሰራ እሱን ተግባራዊ አድርገናል። በተጨማሪ ግን እንደምታውቀው አርሶ አደሮች የትምህርት ዝግጅታቸው፣ ሞባይል አጠቃቀማቸው ወይም የሞባይል ራሱ ያላቸው አይነት በሞባይል መተግበሪያ ቀጥታ እንዲጠቀሙ ስለማናስብ ግብርና ተመርቀው ስራ አጥ የሆኑ፣ ስራ ያላገኙ ግን ጥሩ passion ያላቸው የገበሬ ልጆች የሆኑ ወጣቶች ገጠር አካባቢ ያሉና እነሱን የተሻለ ስም ስላጣንላቸው ለእርሻ agent ብለን እንጠራቸዋለን። እነሱን አሰልጥነን ይሄን ሞባይል መተግበሪያና call center ኡን በመጠቀም እንደ ድልድይ ሆነው የዚህን አርሶ አደር ፍላጎት በመሰብሰብ አገልግሎት ከሚሰጡት ጋር እንዲያገናኙ እንግዲህ ሶስቱን ነገሮች በመጠቀም ነው አገልግሎቱን ለመስጠት እየሞከርን ያለነው።
እንደሚታወቀው ኢትዮጵያ በተለይ በኢንተርኔት ትስስሩ ገና እየሰራች ያለች ሀገር ናት። በርከት ያሉ አርሶ አደሮች መሰረታዊ የሚባለውን የኢንተርኔት አገልግሎትም ሆነ ትስስሩ ላይደርሳቸው ይችላል የሚል ስጋት አለ። ይሄ ጉዳይ አገልግሎታችሁን በማስፋት ረገድ የፈጠረባችሁ ተግዳሮት ምን ይመስላል? በምንስ መልኩ እየፈታችሁት ነው?
ሀብታሙ፣ ያነሳኸው ትክክለኛ ነጥብ ነው። ምክንያቱም ኢትዮጵያ ውስጥ ወደ ገጠር አካባቢ ሲኬድ የኢንተርኔት ስርጭቱ ጠንካራ አይደለም። ብዙ አርሶ አደርም የኢንተርኔት ተጠቃሚም ላይሆን ይችላል እና አንደኛው ምናልባት ሞባይል መተግበሪያውን ያለ ኢንተርኔት አገልግሎት እንዲሰጥ፣ በኋላ ኢንተርኔት በሚያገኝበት ጊዜ ከ server ኡ ጋር እንዲላመድ የማድረግ አንድ የሰራነው እሱ ነው። ሁለተኛ ደግሞ ይሄ human touch ኡ ለእርሻ agent የምንላቸው ወይም የለእርሻ ወኪል የምንላቸው መሬት ላይ ስላሉ ከአርሶ አደር የሚሰበሰበውን ፍላጎት በመሰብሰብ then ኢንተርኔት በሌለበት አካባቢ የጥሪ ማዕከሉን 7860ን በመጠቀም ሞባይል መተግበሪያውን ተክቶ የመስራት ሚና እንዲኖረው አድርገናል። ከዛ ውጭ ደግሞ እንግዲህ በቅርብ አዲስ ሞባይል ኦፕሬተር መግባቱ ተያይዞ ከኢትዮ ቴሌኮምም የምናየው የአገልግሎት መስፋት፣ የጥራት መሻሻል ነገሮች ወደፊት እነዚህ ነገሮች ይፈታሉ ብለን ተስፋ እንድናደርግ አድርጎናል።
አቶ አብርሃም፣ የመጪ ዘመን እቅዳችሁ ምንድን ነው? ለእርሻ ደርሶ ማየት የምትፈልጉበት ስፍራ ምን አይነት ነው?
እንግዲህ አንዱ ያው ኢትዮጵያ ሰፊ ሀገር ከመሆኗ ጋር ተያይዞ እዚህ ሀገር ላይ ወደፊት ለማደግ በቂ የ market opportunity ይታየናል እና የ5 ዓመት እቅዳችን በ2025 ቢያንስ አሁን ያለንን የለእርሻ agent ቁጥሮች 4500 አድርሶ በዛ ውስጥ እስከ 4.5 ሚሊዮን ለሚሆኑ አርሶ አደሮች በአመት አገልግሎት በመስጠት በኢትዮጵያ ግብርና ውስጥ እንደ ጥሩ አማራጭ አሁን የምናያቸውን አንዳንድ ችግሮች መቅረፍ የሚችል አማራጭ የግብርና ኃይል መሆን እንፈልጋለን። በዛ ውስጥ አሁን የምናያቸው ጥሩ ተሞክሮች አሉ፣ ፈተናዎችም አሉ። እነዚህን ግን ብቻችንን አይደለም የምንሰራው። የተለያዩ ተቋማቶች፣ መንግስታዊ የሆኑ የልማት አጋሮች፣ የምርምርና የዩኒቨርሲቲ ተቋማት አብረውን ይሰራሉ እና ቢያንስ በ2025 እነዚህ ያስቀመጥናቸውን በማሳካት ቢያንስ በአመት 4.5 ሚሊዮን አርሶ አደር ጋር በመድረስ ጠንካራ የሆነ ኢትዮጵያዊ የ digital agriculture platform መገንባት ነው እቅዳችን። ሀብታሙ።
እጅግ በጣም አመሰግናለሁ አቶ አብርሃም እንድሪያስ ለእርሻ ስለተሰኘው አገልግሎት እንዲሁም በአጠቃላይ ደግሞ ተቋማችሁ ገበሬዎችን፣ የኢትዮጵያ አርሶ አደሮችን ለማገዝ ስለሚያደርገው እንቅስቃሴ ስላጋራህን በእጅጉ አመሰግናለሁ። መልካም ቀን ይሁንልህ።
እኔም ስለተሰጠኝ እድል አመሰግናለሁ ሀብታሙ።